የምትሰጡት የብድር አገልግሎት ወለድ አለው? ካለው ስንት ነው? ከወለድ ነፃ አገልግሎት ለሚፈልጉት ያዘጋጃችሁት ነገር አለ ወይ?
የሀገሪቷ ሕግ የሚከለክለው ንግድ እኛም እንከለክላለን። እኛ የምንሰጠው ብር ያንን ነገር እንዲሰራ የሚያግዘውና የሚፈቅድለት ከሆነ አንከለክለው።
የአክሲዮን ባለቤት መሆንና አባል መሆን ልዩነቱ ምንድን ነው?
ያተርፋል። የዛ ትርፍም እሱ ተጠቃሚ ይሆናል። ቤትን በተመለከተ 10 ዓመት ነው። ባለቤቱ ግን ከዛ ቀድሞ መጨረስ ይችላል። Interest ነፃ ነው የሚሆነው። የህብረት ስራ ማህበር የሚሰራው እንደ ቤተሰብ ነው። በ2 ወር ቁጠባ የሚወሰድ ብድር አለ። ከ3 እስከ 4 ወር ተቆጥቦ የሚወሰድ አለ። እስከ 6 ወር ተቆጥቦ የሚወሰድ አለ። አንድ ዓመት ተቆጥቦ የሚወሰድ አለ። ሁለት ጉርድ ፎቶ እንጠይቃለን። መታወቂያ ኮፒ እንጠይቃለን። የመመዝገቢያ ያዘጋጃሉ። አክሲዮን ይገዛሉ። ድርጅቱ በየአመቱ ትርፍ ያተርፋል። በሚያተርፍበት ጊዜ መልሶ ለአባላቱ ነው የሚያከፋፍለውና ማስያዣ ባይኖራቸው ማስያዣ የለኝም ብለው ከሚቀሩ እኛ እናመቻቻለን። ከባለ ንብረቶች ጋር deal እናደርጋለን፣ agreement እናደርጋለን። ሞተርንም በተመለከተ ባጃጅንም በተመለከተ ዋስትና እንደሚሰጡ ተነጋግረን፣ ቤትን በተመለከተ የቁጠባ መጠኑ 25% ነው።
ሰላም ጤና ይስጥልን። ውድና የተከበራችሁ የገበያ ሚዲያ ቤተሰቦች እንደምን ቆይታችኋል? ገበያ ሚዲያ የተለያዩ የቢዝነስ ሀሳቦችን ወይም ደግሞ የስራ አማራጮችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማድረስ ይታወቃል። ዛሬ እንግዲህ ያለነው ወደ ጦር ኃይሎች ተጉዘን ብርሃን ለኢትዮጵያ የገንዘብ ብድርና ቁጠባ ተቋም ዋና መስሪያ ቤት ውስጥ ነው ያለነው። ከፊት ለፊት እንደምትመለከቱት የማህበሩ መስራችና ስራ አስኪያጅ አለ። ይህ ማህበር መቼ እንደተመሰረተና በአሁን ሰዓት እየሰጠ ያለውን አገልግሎቶች በሙሉ በጥያቄ መልክ እናቀርብና ምላሽ ይሰጥበታል ማለት ነው። ይህ ማህበር አሁን እየሰጠ ያለው የብድር አይነቶች ምን አይነቶች ናቸው? ሌሎችም ተጨማሪ ጥያቄዎች ይኖሩናል። መረጃውን እስከ ፍጻሜው ድረስ እንድትከታተሉ እየጋበዝን ቀጥታ ወደ ማህበሩ መስራችና ስራ አስኪያጅ ወስዳችኋለሁ። አብራችሁን ቆዩ። ሰላም፣ እንደምን አደሩ?
እግዚአብሔር ይመስገን። እንደምን አደርክ?
እንኳን አደረሰዎት።
እንኳን አብሮ አደረሰ።
እንግዲህ ያው መጪው አዲስ ዓመት ነው። ዛሬ ጳጉሜ 3 ላይ እንገኛለን። አሮጌውን ዘመን 2014ን ሸኝተን አዲሱን ዘመን 2015ን ለመቀበል የተወሰኑ ቀናቶች ቀርቶናል። ያው እንኳን አደረሰ ለማለት እፈልጋለሁ።
አመሰግናለሁ።
ስሞትንና የስራ ድርሻዎትን በማስታወቅ ይጀምሩልን።
ስሜ አለማየሁ በቀለ ይባላል። የህብረት ስራ ማህበሩ መስራችና ዋና ስራ አስኪያጅ ነኝ።
ብርሃን ለኢትዮጵያ የገንዘብ ብድርና ቁጠባ ህብረት ስራ ማህበር የተለያዩ አገልግሎቶችን እንደሚሰጥ ሰምተናል። እስኪ ማህበሩ መቼና እንዴት ተመሰረተ?
ማህበሩ የተመሰረተው ጥቅምት 14 2014 ነው። የተመሰረተበት ምክንያት ደግሞ የተወሰኑ ሰዎች ነበርን። ትልቁ base የሆነ ለሀገራችን ያለን ፍቅር ነው። ስለዚህ እንደ ሰው አንድ ቀን ይህችን ምድር መልቀቃችን አይቀርም። ግን ስለዚህ ለሀገራችን ለሕዝባችን የሚጠቅም ነገር ከማህበረሰብ ከአካባቢ ተነስቶ እየሰፋ የሚሄድ ቢያንስ የሆነ ነገር ማድረግ አለብን በሚል ከዚህ ጋር ፍላጎት ነው ስንመካከር ስንመካከር ቆየን። በመጽሐፍ ቅዱስ በምታምን ቤተክርስቲያን ውስጥ ተመሰረተ።
መልካም። እስኪ በአሁን ሰዓት ብርሃን ለኢትዮጵያ ህብረት ስራ ማህበር እየሰጠ ያለውን አገልግሎቶች አንድ በአንድ ቢጠቅሱልን።
ብርሃን ለኢትዮጵያ የገንዘብ ቁጠባና ብድር የህብረት ስራ ማህበር እየሰጠ ያለ አገልግሎት ራዕዩ ላይ base ያደረገ ነው። ራዕዩ ምንድን ነው? የማህበረሰብ ኢኮኖሚ እንዲበለጽግ መስራት ነው ዋናው ዓላማው። ስለዚህ ምንድን ነው የሚሰጠው? አንደኛ ማህበረሰቡ እንዲቆጥቡ ያደርጋል። እንዲቆጥቡ የቁጠባን awareness ይፈጥራል። ማህበረሰቡ ስለ ቁጠባ፣ ምክንያቱም በምድር ላይ አይተህ ከሆነ ያለው resource የተወሰነ ነው። የሰው ፍላጎት ደግሞ unlimited ነው እና ያንን resource እንዴት ነው አሰባስበን ሰዎች የሚፈልጉትን በውስጣቸው ያለው መስራት የሚፈልጉትን የሚያቅዱትን በአቅም እጥረት ምክንያት የተያያዙትን ያንን ነገር እንዴት ነው እውቀታችንን፣ ገንዘባችንን፣ ያለው ነገራችንን አሰባስበን ሁሉም ሰው መስራት የሚችልበትን እድል መፍጠር የሚቻለው የሚለው ነው። ስለዚህ ምንድነው አስፈላጊው? አንድ ሰው ከጊዜው ጀምሮ ሁሉም ሰው ገንዘቡን መቆጠብ አለበት። ይህን በሚያደርግበት ጊዜ የሚፈልገውን ነገር ማሳካት ይችላል። ስለዚህ የመጀመሪያው ትልቁ የምንሰራው awareness create ማድረግ ነው። ማህበረሰቡ ስለ ቁጠባ በደንብ ማወቅ አለበት ነው። ሁለተኛው ነገር ደግሞ የብድር አገልግሎት ነው የምንሰጠው። የብድር አገልግሎት አንደኛው ለንግድ ሊሆን ይችላል፣ ንግድ ለመጀመር or ንግድ ለማስፋፋት ነው። ሁለተኛው ከንግድ ጋር ቢያያዝም መኪና ገዝተው ስራ መስራት ለሚፈልጉ የመኪና ብድር አመቻችተናል። ሶስተኛው ቤት መግዛት ለሚፈልጉ ያንን ማድረግ ይችላሉ። እነኝህን ሶስት አገልግሎቶችን ነው እየሰጠን ያለ ነው።
መልካም። የማህበሩ አባል ለመሆን ወይም ደግሞ ወደዚህ ማህበር መጥተው አገልግሎቱን ተጠቃሚ ለመሆን የሚፈልግ ሰው ምን አይነት መስፈርቶች ወይም ደግሞ ምን አይነት ነገሮችን ማሟላት መቻል አለበት?
አንደኛ ነገር ያው የማህበሩ አባል ለመሆን የመጀመሪያ ነገር ወደኛ መምጣት አለባቸው። ወደኛ ይመጣሉ። በሚመጡበት ጊዜ በህግ መብታቸው ያልተገፈፉ መሆን ይኖርባቸዋል። ሁለተኛ ነገር ሁለት ጉርድ ፎቶ እንጠይቃለን፣ መታወቂያ ኮፒ እንጠይቃለን። ሶስተኛ ነገር የመመዝገቢያ ያዘጋጃሉ፣ አክሲዮን ይገዛሉ። አክሲዮን የሚገዙበት ምክንያት ድርጅቱ በየአመቱ ትርፍ ያተርፋል። በሚያተርፍበት ጊዜ መልሶ ለአባላቱ ነው የሚያከፋፍለው እና እነኝን ያሟላሉ። ይሄው ነው።
ስራ መስራት ለሚፈልጉ፣ የተለያየ ስራዎች ላይ መሰማራት ለሚፈልጉ፣ መኪና ለሚፈልጉ እንዲሁም ቤት መግዛት ለሚፈልጉ የብድር አገልግሎት እንዳላችሁ ገልጸውልናል። አንድ ሰው ስራ ለመሰማራት ቢፈልግ የብድር አቅማችሁ ወይም ከስንት እስከ ስንት ነው የምታበድሩት? ያ ተበዳሪው ምን ያህል መቆጠብ መቻል አለበት?
የብድር አቅሙ ከ50 ሺህ እስከ 800 ሺህ ድረስ ስራ ለመጀመር፣ ንግድ ለማስፋፋት መበደር ይችላል።
በጥሬ ገንዘብ ማለት ነው።
ያ ይሄን በሚያደርጉበት ጊዜ ግን ቅድመ ቁጠባ አለው። ብድሩን ከመውሰዳቸው በፊት ይመጣሉ። ቅድም እንዳልኩ አባል ይሆናሉ። የአባልነት መስፈርት ያሟላሉ። የሚሞሉት ፎርም አለ። የምናዘጋጅላቸው የአባልነት ደብተር አለ። መረጃዎችን ካጠናከርን በኋላ ቁጠባ ይጀምራሉ። እያንዳንዱ ከ100 ሺህ ጀምሮ እስከ 800 ሺህ ያለው ንግድን በተመለከተ የቅድመ ቁጠባ መጠንና በ percent የተቀመጠ እንዲሁም የቅድመ ቁጠባ ጊዜ ያለው፣ ስለዚህ ያንን ካሟሉ ከ100 ሺህ እስከ 800 ሺህ መበደር ይችላሉ።
ከመኪና ጋር ተያይዞ የተወሰነ ነገር ቢያብራሩልን።
መኪናን በተመለከተ ቅድም እንዳልኩ ነው። አሁን በህብረት ስራ ማህበራት ህግ ውስጥ አገልግሎት ማግኘት ያለባቸው አባል ሆነው ነው። ምክንያቱም እውቀትህንም ገንዘብህንም ጊዜህንም ነው እዚህ አሰባስበህ የጋራ ፍላጎት ነው ያለህ፣ የጋራ ተጠቃሚነትንም ነው። ያ ብቻ ሳይሆን እዚህ ዲሞክራሲንም ማህበረሰቡ የሚለማመድበት ነው። ሀሳብ ይሰጣል፣ ጥያቄ ይጠይቃል፣ ነገሮች እንዲህ ቢሰሩ እንዲህ ቢደረጉ የሚለው። ስለዚህ ምንድነው የሚሆነው? መጀመሪያ አባል ነው የሚሆነው። አባል ከሆነ በኋላ ምርጫ ነው የተቀመጠለት። ለንግድ ነው የሚፈልገው፣ ለመኪና ነው፣ ለቤት ነው። ስለዚህ በዚህ ውስጥ መግባት ይችላል። መኪናን በተመለከተ ቅድም እንዳልኩ አንድ ሰው 6 ወር ይቆጥባል። እኛ እስከ 2 ሚሊዮን አዘጋጅተናል። መኪናን በተመለከተ ከ2 ሚሊዮን አናልፍም። እሱ ከ2 ሚሊዮን ጀምሮ በሚመቸው 1.5 ሊሆን ይችላል፣ 1 ሚሊዮን ሊሆን ይችላል። ቅድመ ቁጠባውን ያሟላል። ቅድመ ቁጠባውን ካሟላ በኋላ ሰዎች እንዳይቸገሩ ምንድን ነው ያደረግነው? ማስያዣ ባይኖራቸው ማስያዣ የለኝም ብለው ከሚቀሩ እኛ እናመቻቻለን። ከባለ ንብረቶች ጋር deal እናደርጋለን፣ agreement እናደርጋለን። በዛ agreement መሰረት ሊብሬው በዛ ሰው ስም እንዲሆን ይደረጋል። ሊብሬው በስሙ ከሆነ በኋላ እናሳግዳለን። ኢንሹራንስ ያልቃል። ብሩን ለዛ ለባለ ንብረቱ እንሰጠዋለን። ይህ መኪና ለመግዛት አባል የሆነ ሰው በዚህ መልክ የመኪና ባለቤት ይሆናል፣ ይሰራል፣ ይመልሳል፣ ባለ ንብረትም ይሆናል ማለት ነው። እንግዲህ መኪናን በተመለከተ በዚህ መልክ ነው።
አሁንም ከመኪና ጉዳይ ሳንወጣ እስከ 2 ሚሊዮን ድረስ የብድር አገልግሎት እንዳላችሁ እየገለጹልን ነው። ምናልባት ምን አይነት መኪኖች ናቸው? በእናንተ የተቀመጠ መስፈርት አለ? የሰው ፍላጎት የተለያየ ነው። የቤት ሊሆን ይችላል፣ ለስራ ሊሆን ይችላል። ከባጃጅ ጀምሮ እስከ አሁን የቤት መኪኖች ወይም ደግሞ አሁን ራይድ እና የተለያዩ የፈረስ ትራንስፖርት አገልግሎት እየሰጡ ያሉት መኪኖችን መጠየቅ ይችላል። ምን አይነት መኪኖች ናቸው? ወይም በሞዴል የተገደበ ያለው አዲስ ነው አሮጌ ነው?
ዋናው እኛ focus የምናደርገው አንድ ሰው የስራ ፍላጎት አለው ወይ ነው። ምክንያቱም የምናበረታታው እንድናድግ ነው፣ እንድንለወጥ ነው። ስለዚህ ምንድን ነው የዛ ሰው አላማው፣ መስራት የፈለገው ነገር ምንድን ነው? ይሄ ምክንያቱም ብድር እዳ ነው። መስራት አለብህ፣ መውሰድ አለብህ። ከወሰድክ በኋላ ደግሞ መመለስ መቻል አለብህ። ስለዚህ ምንድን ነው ያሰበው፣ ያ ያሰበው ነገር ይህን ሰው ውጤታማ ያደርገዋል ወይ የሚለውን እናያለን። ሁለተኛ ነገር ደግሞ እንዳልከው ሞዴል እናያለን። እኛ ከ2003 ጀምሮ እንይዛለን። አነስተኛ ብድር ለሚጠይቁን እስከ 100 ሺህ፣ 200 ሺህ፣ 400 ለሚጠይቁ ከ2003 እንወርድና ከኢንሹራንስ ጋር በምናደርገው deal ዋስትና መሆን ይችላል። መኪና ግዢ ላይ ግን ከ2003 ነው የምንጀምረው። ከ2003 ጀምሮ ወደ ላይ መሄድ ይችላል። ሌላው ደግሞ በተጨማሪ ምንድነው፣ አሁን ለምሳሌ ሲኖትራክ ለመግዛት እኛ ጋር አባል የሆኑ አሉ። እኛ እስከ 2 ሚሊዮን እናቀርባለን። እነሱ የቀረውን ይጨምራሉ።
እነሱ ጨምረው ሲኖትራክ መግዛት ይችላሉ። ከዛ ያለፈ ትልልቅ መኪና መግዛት ይችላሉ። እኛ ያንን ስላበደርን በዛ ጋር ብቻ አንገድበውም። ስለዚህ ባጃጅን መግዛት ይችላሉ። አላማችን እንዲሰሩ አይደለም፣ ወጣቶችም ሁሉም ሰው መስራት እንዲችል ነው። ሀገራችን እንድታድግ እንድትለወጥ ነው። በቃ ስራ አጥነት መጥፋት አለበት አይደል? የሁላችንም ፍላጎት። ብቻ ግን ህግና ህግን በተመለከተ መንገድ ይሂድ። ሁለተኛ ነገር ያ ሰው ለውጤታማነት የሚሄድ ሰው ይሁን። እነኝን ካሟላ አንገድባቸውም።
መልካም። አሁንም እዛው ላይ ነኝ። ከባጃጅ ጋር ተያይዘው ለምሳሌ ባጃጅም አሁን ለስራ እንጠቀምባቸዋለን። ከባጃጅም አልፎ ሞተር ሳይክል በአሁኑ ሰዓት ትልቅ አገልግሎት እየሰጠ ነው ያለው። በእነዚህ ተሽከርካሪዎች ዙሪያ ላይ ያመቻቻችሁት ብድር አገልግሎት አለ?
አዎ፣ እዛ ላይ ትንሽ confused ያደረገን ነገር ነበረ። እሱን አጥርተናል። አሁን ምንድነው insured መሆን አለበት አንድም ተሽከርካሪ እኛ ወደ ስራ ከማስገባታችን በፊትና ከመድን ጋር ተነጋግረናል። ይህንን በተመለከተ ሞተርንም በተመለከተ ባጃጅንም በተመለከተ ዋስትና እንደሚሰጡ ተነጋግረናል። ስለዚህ ሞተር ሳይክል ቆጥቦ ገዝቶ መስራት ለሚፈልግ፣ ቆጥቦ ባጃጅ ገዝቶ መስራት ለሚፈልግ ይችላሉ።
ከ percent ጋር ተያይዞ ለምሳሌ አንድ ሰው ቅድም እንደነገሩን አባል ከሆነ በኋላ መኪና የሚፈልግ ከሆነ ለ6 ወር ብሎኛል። ምን ያህል percent ነው መቆጠብ ያለበት?
40%ቱን ይቆጥባል። መውሰድ የሚፈልገውን ገንዘብ 40% ይቆጥባል።
በጥሬ ገንዘብም ከሆነ 40% ነው የሚቆጥበው ማለት ነው።
40% ይቆጥባል። መጀመሪያ ቅድመ ቁጠባ አለው። 6 ወር ይቆጥባል። በዚያ በ6 ወር ውስጥ 40%ቱን ከጨረሰ በኋላ እሱ የጠየቀውን ብር እኛ እናመቻችለታለን።
መልካም። እስኪ አሁን ደግሞ ወደ ቤት እንሸጋገርና ቤት ለሚፈልጉ ሰዎች በእናንተ ማህበር ውስጥ ምን አይነት ቤት ነው፣ እስከ ስንት ነው የምታመቻቹት?
ቤትን በተመለከተ የቁጠባ መጠኑ 25% ነው። የቁጠባ ጊዜው ደግሞ አንድ አመት ነው። ያዘጋጀነው እስከ 3 ሚሊዮን ነው። I think በሚቀጥለው አመት ላይ ጠቅላላ ጉባኤ ይሄንን ከፍ ያደርገዋል ተብሎ ይታመናል። ምክንያቱም አሁን እየጨመረ ነው። ግን ቅድም እንዳልኩ አንድ ሰው አንድ አመት ይቆጥባል 25%ቱን፣ እኛ እስከ 3 ሚሊዮን ነው። አንዳንድ ሰው ደግሞ ጨምሮ መግዛት የሚፈልግ አለ። ከማጣት ይህንን ወስደህ ጨምረህ ገዝተህ ተጠቃሚ መሆን ጥሩ ነገር ነው። እሱንም የምናደርገው ምንድን ነው፣ ማስያዣ የሌላቸው ሰዎች እንዳይቸገሩ ያ የሚገዛው ቤት ራሱ ዋስትና የሚሆንበትንም አመቻችተናል። በዚህ መልክ ተጠቃሚ መሆን ይችላሉ።
ከዚሁ ከቤት ጋር ተያይዘው አካባቢን የምትመርጡበት ሁኔታ አለ ወይስ ማንኛውም ሰው በፈለገበት አካባቢ ቤቱን መግዛት ይችላል? ቤቱን ሲገዛ ራሱ ነው የሚመርጠው ወይስ በእናንተ ምርጫ ነው የሚሆነው?
አካባቢን በተመለከተ አዲስ አበባና አዲስ አበባ ዙሪያ ላይ አሁን ቅርብ የሆነ ወደ ኦሮሚያ ክልል ተካተዋል። ቅርብ ዙሪያ ላይ ይችላል። ምርጫን በተመለከተ እኛ አንመርጥም፣ ባለቤቱ ነው የሚመርጠው። ባለቤቱ ከመረጠ በኋላ እኛ የምንለው የእኛ ባለሙያዎች አሉ። ዋጋው ከምንሰጠው ብር ጋር fit ያደርጋል ወይ፣ የሆነ ነገር happen ቢያደርግ መመለስ ይችላል ወይ፣ insured ማድረግ ይችላል የሚለውን እናያለን። በዚህ መልክ ነው የሚሆነው።
በአሁን ሰዓት ያው ማህበሩ ሁለት አይነት አገልግሎት እየሰጠ እንደሆነ ነው እየነገሩን። ያ ማለት አንደኛው አባል መሆን፣ የማህበሩ አባል መሆን ነው። ሁለተኛው ደግሞ አባል ሆኖ የተለያዩ የብድር አገልግሎቶችን ማግኘት ነው። ከዚሁ ጋር ተያይዘው የምትሰጡት የብድር አገልግሎት ወለድ አለው? ካለው ስንት ነው? ምናልባት ከወለድ ነፃ አገልግሎት ለሚፈልጉት ያዘጋጃችሁት ነገር አለ ወይ?
ወለድ አለው፣ ይለያያል። ለምሳሌ ንግድን በተመለከተ፣ መኪናን በተመለከተ፣ ቤትን በተመለከተ እንደየ category ያቸው ይለያያል። ግን ወለድ አለው። ወለድ አልባ የሆነውንም ለማስተናገድ እኛ በውስጥ ያስቀመጥነው ነገር አለ። ይመጣሉ፣ ከኛ ጋር ይነጋገራሉ። ባስቀመጥነው መንገድ የሚመቻቸው ከሆነ በዛ መልክ መቀጠል እንችላለን እና ለሁሉም አመቻችተናል።
ምናልባት በ percent የተቀመጠ ነገር አለው አሁን የወለድ መጠኑ?
ንግድን በተመለከተ 13% ነው። መኪናን በተመለከተ 14.5 ነው። ቤትን በተመለከተ ደግሞ 15% ነው።
ንግድ ሲባል ምናልባት በማህበሩ ሕግና ደንቦች የተከለከሉ ንግድ አይነቶች ካሉ ወይም ደግሞ ሁሉም አይነት ንግድ accept ታደርጋላችሁ?
ስራን ሲባል እንደ ሀገር ስታስብ የማይፈቀድ አለ፣ የሚፈቀድ አለ። የሀገራችን ሕግ የማይፈቅደውን እኛም አንፈቅድም። የሀገራችን ሕግ ደግሞ የማይከለክለውን እኛም አንከለክልም። ቅድም ከመጀመሪያው ላይ እንዳልኩ ምንድን ነው፣ አንድ ሰው አባል ሲሆን እንኳን መብቱ በሕግ ከተያዘ ከዛ ነፃ እስከሚሆንበት ጊዜ ድረስ አባል መሆን አይችልም። ስለዚህ ሁላችንም የምንተዳደረው በሀገሪቷ ሕግና ፖሊሲ ነው። ስለዚህ የሀገሪቷ ሕግ የሚከለክለውን ንግድ እኛም እንከለክላለን፣ accept አናደርገውም። የሀገሪቷ ሕግ የሚፈቅደውን እኛ የምንሰጠው ብር ያንን ነገር እንዲሰራ የሚያግዘውና የሚፈቅድለት ከሆነ አንከለክለውም።
ምናልባት አንድ ግልጽ ያልሆነልን ነገር አለ። ይህንን ጥያቄ ተመልካቾቻችንም እንደሚያነሱ ተስፋ አደርጋለሁ። አንድ ሰው የዚህ ማህበር አባል ለመሆን ወይም ደግሞ የአገልግሎት ተጠቃሚ ለመሆን መጀመሪያ አባል መሆን አለበት ነው እያሉ ያሉት። አንድ ሰው ወደዚህ ከመጣ በኋላ አባል ሆነ። አባል ሆነው የብድር አገልግሎት ቢፈልግ ይጠቀማል፣ ብድሩን ይመልሳል። ከዚህ ውጭ የሚያገኘው ከማህበሩ የሚያገኘው ጥቅም አለው?
ዋናው ነገር የህብረት ስራ ማህበር ዓላማቸው በሁሉም ማህበረሰብ ተጠቃሚ እንዲሆን ነው። ለምሳሌ ቅድም አንድ ነገር ብያለሁ፣ እውቀት ማግኘት ትልቅ ጥቅም ነው። አንድ ሁለተኛ መቆጠብ መቻል ትልቅ ጥቅም ነው። ብራቸውን በ percent የተቀመጠውን በሚያስቀምጡበት ጊዜ interest አለው። ለምሳሌ እኛ ጋር አሁን አንድ ሰው 30ም 40ም የተቀመጠውን percent ሲያስቀምጥ 7.5 interest አለው፣ ተጠቃሚ ይሆናል ማለት ነው። በመቆጠቡ ተጠቃሚ ነው። ባስቀመጠው ብር interest ያገኛል። ሌላው ደግሞ ይበደራል አይደል? ይሄ አንድ ጥቅም ነው። ምክንያቱም እጁ ላይ የተወሰነች ነገር አለች፣ ብቻውን ማድረግ አልቻለም። እኛ ጋር በመምጣቱ አባል በመሆኑ ከሌሎች በተገኘው እሴት እሱም ይበደራል። ዝም ብሎ አይቀመጥም ማለት ነው። መጀመር የፈለገ ሰው ዝም ብሎ ቁጭ ያለ ይጀምራል ማለት ነው። እየሰራ ግን experience ያገኘ፣ ልምድ ያገኘ፣ ማሳደግ የሚፈልግ፣ በፋይናንስ እጥረት የተያዘ ሰው አሁን መጣ እኛ ጋር ይቆጥባል፣ ያሰፋል ማለት ነው። ይሄ ትልቅ ጥቅም ነው። ከባንክ ብር circulate ያደርጋል፣ ከወለድ የሚመለሱ አሉ፣ ትርፍ ያተርፋል። ያንን ያተረፈውን ደግሞ በየአመቱ የግዴታ የሚባል አክሲዮን አለ፣ የፈቃድ የሚባል አለ። አንድ ሰው አባል ሲሆን የግዴታውን ይገዛል። የተወሰነ 10 ዕጣ አለ፣ 5000 ብር ነው። አንዱ ዕጣ 500 ነው። ከዛ በላይ በፍላጎቱ ነው የሚገዛው። ይሄ የሚሆንበት ምክንያት የምናተርፈው መልሰን ለአባላት ነው። አየህ፣ እውቀት በማግኘት ይጠቀማል፣ በመቆጠቡ ይጠቀማል። እንደገና ደግሞ የቆጠበው interest አለው፣ ተበድሮ በመስራቱ ይጠቀማል። ከተለያየ መንገድ ማህበሩ ያተረፈው መልሶ ለአባላት ነው የሚያከፋፍለው። ስለዚህ አንድ ሰው አባል በመሆኑ እነኚህ ሁሉ ጥቅሞች ያገኛል ማለት ነው።
እስኪ አሁን ስለ አክሲዮን እያነሱልን ነበር፣ እዛ ላይ ትንሽ ቢያብራሩልን። አንደኛ ማህበሩ አሁን አክሲዮን እየሸጠ ነው ወይስ? በተጨማሪ ደግሞ የአክሲዮን ባለቤት መሆንና አባል መሆን ልዩነቱ ምንድን ነው?
እንግዲህ ቅድም እንዳነሳው የህብረት ስራ ማህበር ነው። እውቀታችንን፣ ገንዘባችን፣ ያለን ነገር በጋራ አሰባስበን የጋራ ተጠቃሚ ነው የምንሆነው። ስለዚህ ያ ሰው የመጀመሪያ አክሲዮን የሚገዛበት ምክንያት ምን እያደረገ ነው? አስተዋጽኦ እያደረገ ነው ማለት ነው። እሱ መስራት እንደሚፈልግ ሁሉ ሌሎቹም ይሰሩ ዘንድ እሱም አስተዋጽኦ እያደረገ ነው። አሁን አንደኛው ይሄ ነው። ሁለተኛ ነገር ደግሞ እንዳልኩ ያተርፋል። የዛ ትርፍም እሱ ተጠቃሚ ይሆናል።
አክሲዮን ከገዛ ከማህበሩ ጋር የትርፉ ተካፋይ ይሆናል ማለት ነው።
በየአመቱ።
ማለት አባል መሆንና የአክሲዮን ባለቤት መሆን የተለያዩ ናቸው ለማለት ነው።
አሁን ለምሳሌ በህብረት ስራ ማህበር ውስጥ ምንድነው ምን አለ መሰለ፣ አንድ ሰው አባል ሲሆን የሚያሟላቸው ነገሮች አሉ እንደ ግዴታ የተቀመጠ። አንደኛ የመመዝገቢያ የስራ ማስኬጃ ተብሎ የተቀመጠ አለ። የመመዝገቢያ ማሟላት አለበት። ሁለተኛ ዝቅተኛ በጠቅላላ ጉባኤ የሚወሰን የአክሲዮን መጠን አለ። ያንን የአክሲዮን መጠን የመግዛት ግዴታ አለበት። ቅድም ያልኩ የሚመጡት ሰዎች ናቸው አላማውንም ሀሳባቸውንም በጋራ አድርገው ማህበሩ እንዲሰራም የሚያደርጉት፣ አስተዋጽኦም የሚያደርጉት፣ የሚጠቀሙት። ስለዚህ የስራ ማስኬጃ አለ፣ አክሲዮን ይገዛሉ፣ የግዴታ አለ። ከዛ በላይ ያለውን በፍላጎታቸው ነው የሚገዙት። ስለዚህ አንድ ሰው አባል ሲሆን ሁለት ጉርድ ፎቶ፣ መታወቂያ ኮፒ፣ የስራ ማስኬጃ፣ መጠነኛ አክሲዮን ዝቅተኛውን ጠቅላላ ጉባኤ ወሰውን የመግዛት ግዴታ አለበት። ስለዚህ አባል የሚባለው እነኝን ሲያሟላ ነው ማለት ነው።
መልካም። አሁንም ወደ ኋላ ልመልስና ለተመልካቾች ግልጽ እንዲሆናቸው የብድር መጠኑን ጠቅሶልናል። ምናልባት እነዚህ የሶስቱ የብድር አገልግሎቶች የቤት፣ የመኪናና የስራ ብድሩ የሚመለስበት የጊዜ ገደብ የተቀመጠ ነገር አለ?
አለው። አዎ።
ለመኪና ስንት ነው?
የመኪና 7 ዓመት ነው። አንድ ሰው መኪና እኛ ጋር መጥቶ ከቆጠበና ከገዛ በኋላ በ7 ዓመት ውስጥ ነው የሚመልሰው። ያ ማለት 7 ዓመት እኛ fix ያደረግነው ጊዜ ነው። ከ7 ዓመት በአምስትም በአራትም ሊጨርስ ይችላል። ያ በሚሆንበት ጊዜ ከ interest free ይሆናል ማለት ነው። ቤትን በተመለከተ 10 ዓመት ነው። ባለቤቱ ግን ከዛ ቀድሞ መጨረስ ይችላል። ከጨረሰ ቅድም እንዳልኩ interest ነፃ ነው የሚሆነው። ንግድን በተመለከተ 2 ዓመት አለ፣ 3 ዓመት አለ፣ 5 ዓመት አለ። እዚህ ላይ ነው የሚያበቃው።
ለእነዚህ ሶስቱም የብድር አገልግሎቶች ቤት ሊሆን ይችላል፣ የስራ ሊሆን ይችላል፣ መኪና ሊሆን ይችላል። በተቀመጠው ጊዜ ገደብ ውስጥ ያ አባል ብድሩ መመለስ ባይችል የማህበሩ እርምጃ ምንድን ነው? በምን አይነት መንገድ ነው ገንዘቡን ሊመልስ የሚችለው?
አንድ ሰው በሚበደርበት ጊዜ የሚከተላቸው ህጎች አሉ። አንደኛው ዋስትና ማቅረብ ይኖርበታል። ያን ዋስ እንይዛለን። ሁለተኛው ነገር የህብረት ስራ ማህበር የሚሰራው እንደ ቤተሰብ ነው። ያው የጋራ ፍላጎት አይደል እያገናኘን ያለው፣ የእሴትም በጋራ አይደል የምናወጣው ለጋራ ተጠቃሚነት። ስለዚህ አንድ ሰው ከመጀመሪያው ጀምሮ follow ይደረጋል። Follow በሚደረግበት የሚታዩ ክፍተቶች ሲኖሩ ያን ሰው ባለሙያዎች አሉ፣ advice ያደርጋሉ። ይነጋ ምንድን ነው ችግር አለ ወይ፣ አመላለስህ ላይ እንደዚህ አይነት ነገር ይታያል የሚለው ከመጀመሪያው ጀምሮ ነው። ነገሮች ግን በዛው ቀጥለው መቼ ሰው ነህ የተለያየ ነገር ሊከሰት ይችላል። አሁንም የሚያደርገው ምን የስራ አመራር ቦርድ አለ፣ የቁጥጥር ኮሚቴ አለ፣ የብድር ኮሚቴ አለ። ምንድነው የሚያደርጉት? እያንዳንዱ በግላቸው የሚያደርጉት ነገር አለ። በጋራም ሰብስቦ ምንድን ነው ይህን ሰው በምን ምክንያት ነው? አንዳንድ ጊዜ ሰው በራሱ ቸልተኝነት ከሆነ ማህበሩ የራሱ ህግ አለው። አደጋ ደርሶበት የሆነ ነገር ተፈጥሮ ከሆነ ግን እንዴት ነው ይህን ሰው እንደገና ከዚህ ችግር ውስጥ ወጥቶ እንደገና ወደ መስራት የሚገባው፣ እንደገና ራሱን survive አድርጎ አትራፊ ሆኖ? ምክንያቱም አንድ ሰው ሰራ አተረፈ ማለት እሱ ብቻ አይደለም፣ በዙሪያው በጣም ብዙ ሰው፣ እኛ ሀገር ላይ ከሆነ ከአንድ ሰው ጀርባ ብዙ ሰው ታያለህ። ስለዚህ እኛ እንደዛ ነው የምንመለከተው። በቸልተኝነት ነው ወይስ የሆነ ነገር ደርሶበት ነው ይታያል። ቀጣይ እርምጃ ልክ ይህንን መሰረት ተደርጎ ነው የሚቀጠለው።
መልካም፣ እንግዲህ ከነዚህ ከሶስቱ ብድር አገልግሎቶች መካከል በስራ ላይ focus ላድርግና የመጨረሻ ጥያቄ ልጠይቅም። እዚህ ሀገር ውስጥ የሚኖሩ ኢትዮጵያውያን፣ በውጭ ደግሞ የሚኖሩ አሉ። የተወሰነ ገንዘብ በእጃቸው ይዘው ነገር ግን ጨምሮበት የሆነ ስራ መስራት የሚፈልጉ አሉ። አንዳንዶቹ ደግሞ ቶሎ ብሎ ወደ ስራ መግባት ይፈልጋሉ። ቅድም እንደጠቀሱልን አባል ሆኖ የብድር አገልግሎት ለማግኘት 6 ወር መቆጠብ እንዳለባቸው ነው። አነስተኛ የብድር ማግኛ ጊዜ ወይም አጭር ጊዜ ከ6 ወር በፊት አለ?
ያ እኛ ምንድን ነው ያደረግነው አይተናል። አሁን ምን አለ ዙሪያችን ላይ ምን አለ፣ የማህበረሰብ ጥያቄ ምንድን ነው የሚለውን ነገር search አድርገናል። ይህንንም አድርገን በአንድ ወር ቁጠባ የሚወሰድ ብድር አለ፣ በ2 ወር ቁጠባ የሚወሰድ ብድር አለ፣ ከ3 እስከ 4 ወር ተቆጥቦ የሚወሰድ አለ፣ እስከ 6 ወር ተቆጥቦ የሚወሰድ አለ፣ አንድ ዓመት ተቆጥቦ የሚወሰድ አለ። ስለዚህ እኛ ፓኬጁን በዚህ መልክ አቅርበናል። እንደየፍላጎቱ እያንዳንዱ ሰው መጠቀም ይችላል ማለት ነው። ስለዚህ በ6 ወር ላይ ብቻ አልገደብነው፣ በአመት ላይ ብቻ አልገደብነው። ያው የብሩ መጠን ይለያያል። የብሩ መጠን ቢለያይም የአጭር ጊዜ ብድሮችንም አመቻችተናል።
ይህ የተቀደሰ ሀሳብ ወይም ደግሞ የማህበሩ ዓላማ ትልቅ ስለሆነ ምናልባት ተመልካቾቻችን ይህንን መረጃ ያዩት ሰዎች ወደዚህ መምጣት ቢፈልጉ፣ በተለይ በውጭ ያሉ ዜጎቻችን ይኖራሉ። እነሱ በምን አይነት መንገድ ነው የዚህ ማህበር አባል መሆን የሚችሉት?
ቀጥታም ኦንላይን ከኛ ጋር መነጋገር የምንችልበትን እናመቻቻለን። አንድ ሌላው ደግሞ ቤተሰብ እዚህ ካላቸው በእነሱ አማካኝነት የእነሱን መታወቂያ የእነሱን ፎቶ ልከውልን መጀመር ይችላሉ።
በውክልና ማለት ነው።
እንደዛ መጀመር ይችላሉ።
እንግዲህ አሁን በነገሩኝ መሰረት ተቋሙ ወይም ማህበሩ አሁን ያለው በዚህ በአዲስ አበባ ብቻ ነው ስራውን የጀመረው። ወደፊት ወደ ሌሎች ክልሎች ወይም ደግሞ ወደ ክፍለ ሀገር ለመስራት ያሰባችሁት ነገር አለ?
ያ አሁን አዲስ አበባ ውስጥ ነው የምንሰራው። እኛ እንግዲህ ህልማችን ለኢትዮጵያ ብርሃን እንዲሆን ነው። ኢትዮጵያ ሁሉም አቅጣጫ ነው ያለችው። ስለዚህ አዲስ አበባ ውስጥ እንሰራለን። በአጭር ጊዜ ውስጥ ትልቅ ለውጥ እያመጣን ነው። ይሄ ለውጥ sustain እንዲሆን እንሰራለን። ከዛ ቀጥታ የምናደርገው ወደ ፌዴራል መውጣት፣ ያው ስትሰራ መንግስት evaluate ያደርግሃል፣ ያለውን ነገር ያያል። ቀጥሎ ነው ፈቃድህን የሚያስተካክልልህ። ስለዚህ በፍጥነት እንሰራለን።
ቀጣይ ደግሞ ወደ ፌዴራል እንወጣለን። ስለዚህ በምንም ነገር አንገደብም ማለት ነው።
መልካም። እስኪ ለተመልካቾቻችን ግልጽ እንዲሆናቸው አሁን ያላችሁበትን አድራሻና ተመልካቾች ወይም ደንበኞች ወደዚህ ማህበር መቀላቀል ቢፈልጉ በመደወል ሊሆን ይችላል፣ አሁን በጠቀሱት በኦንላይን ሊሆን ይችላል። በምን አይነት መንገድ ሊያገኛችሁ እንደሚችሉ ቢያብራሩልን።
መልካም። እኛ አሁን የምንገኘው ጦር ኃይሎች ነው። ጦር ኃይሎች አደባባይ ፊት ለፊት ዮባን ህንፃ የሚባል ሶስተኛው floor ላይ አለን። ስለዚህ ማንኛውም ሰው በስልክ ቢደውል፣ ቀጥታ ደግሞ አድራሻችን ቢመጣ፣ office ከ2 ሰዓት ተኩል እስከ 11 ሰዓት ከሰኞ እስከ ዓርብ፣ እንዲሁም ደግሞ ቅዳሜ ከ2 ሰዓት ተኩል እስከ 10 ሰዓት እንገኛለን። ስለዚህ በማንኛውም የስራ ሰዓት ወደኛ ቢመጡ፣ ቢደውሉ፣ ቢጽፉልን ሊያገኙ ይችላሉ። 2015 አዲስ ዓመት ነው። አሮጌውን ሁሉ ትተን በአዲስ አስተሳሰብ፣ በአዲስ አመለካከት፣ በአዲስ ልብ አገራችንን ወደ ተሻለ እድገት ይዘን ለመጓዝ መነሳት ያለብን ጊዜ ነው። እርግጠኛ ነኝ አንድ ከሆንን፣ ከበረታን፣ ከተጠናከርን በጋራ እንሰራለን፣ በጋራ እናስባለን፣ በጋራ እናቅዳለን፣ ያለውን አውጥተን እንሰራለን። እማናድግበት፣ አገራችን የማትለወጥበት ምንም ምክንያት የለም። ስለዚህ ይምጡ፣ አንድ ላይ እንሰራለን፣ አንድ ላይ እናድጋለን። ለሌሎችም ምሳሌዎች መሆን እንችላለን።
ስራን ለመስራት ፈልገው የተወሰነ ገንዘብ በእጃቸው ይዘው ምን ልስራ፣ ይሄ ገንዘብ አይሰራልኝም፣ አይጀምርልኝም ብሎ ለሚጨነቁ ምን አይነት መልእክት ያስተላልፋሉ?
የመጀመሪያው መልእክቴ የማይቻል ምንም ነገር የለም። የማይቻል ምንም ነገር የለም። ምድር ካስተማረችን፣ ተፈጥሮ ካስተማረችን፣ እንደ ምሳሌ ከምናያቸው ሰዎች ያስተማረን ነገር አንድ ሰው ካሰበ፣ ካለመ፣ በዓላማው ጽኑ፣ ጠንካራና ታጋሽ ከሆነ ምንም የማይቻል ነገር የለም። ይህንን ማለት እወዳለሁ። ሁለተኛ ነገር ደግሞ በእኛም አድራሻ or በእናንተም በኩል ይምጡ፣ ያነጋግሩን። ምክንያቱም በመነጋገር ውስጥ የተለያየ የሚታዩ አቅጣጫዎች አሉ። እንነጋገራለን፣ እናያለን። ያ ሰው ምንድነው ያለው፣ ያ ሰው ምን ቢደረግለት ወደሚፈልገው ነገር መግባት ይችላል የሚለውን እንማከራለን፣ እናያለን፣ አቅጣጫ እናስቀምጣለን። መስራት የሚችሉበትን በዚህ መልክ እናመቻቻለን ማለት ነው።
መልካም፣ እንግዲህ ስለሰጡን መረጃ እጅግ በጣም አድርገን እናመሰግናለን። ክቡራን ተመልካቾቻችን፣ ከዚህ ከብርሃን ለኢትዮጵያ የገንዘብ ብድርና ቁጠባ ተቋም የነበረን ቆይታ ይህን ይመስላል። በቀጣይ በሌላ መረጃ በሌላ ዝግጅት እስከምንገናኝ ቸር እንሰንብት። መልካም ቆይታ። ስለተከታተላችሁን እናመሰግናለን።